ወዳጅ ነው ብለሽ የቀረብሽው ሁሉ ወዳጅ አይደለም።
ማርያም አብርሽ እና ሩታ በጣም ነው የሚያዛዝን። ሁሉም አብሮ ቪዲዮ እንሰራለን ያሉ ይሰራሉ። ግን በቃ ማለት አንዳንድ ጊዜ እኮ የሚያውቅ ሰዎች
ምን ቤት ነሽ? ምን ቤት ነሽ? የአብርሽና የሩታ የግራ ጎን አጥንታቸው ነኝ። ምን ቤት ነሽ?
አይደለም። አሁን ልጅ ቶፊቅ አላወቀ ነገር አለ እማ እሙየቲ እሱ አላወቅም። እኛ ማለት ነው ቆይተናል፣ 8 ወር በላይ ነው ቆይተናል። እኛ group ፈጥረን በኢሞ በቲክቶክ በሁሉም ቦታ የአብርሽ ወዳጆች እንዳለው አቅም እኛ አብርሽዬ እኔ game ይጫወታለሁ ከሰው ጋር ስለው ሁሉም ቪዲዮ እየሰሩ ነበር፣ የአብርሽዬ ወዳጅ ማለት ነው። እኛ እንደዛ ስሩ እንዳለ ነገር ነው አስመሰለ። እሱ ግን አብርሽ ምንም አላለም።
እኔ እንደውም ምንድን ብዬ ነው የሰራሁት ቪዲዮ ገብተሽ ካየሽው አብርሽና ቶፊቅ ልጅ ቶፊቅና አብርሽ ቪዲዮ ያላቸው አቻ ባቻ ቢወጡ ደስ ይለኛል ብዬ ነበር ቪዲዮ የሰራሁት። ምን ነው ባልሰራው በቀረብኝ። እንደዚህ ቆሻሻ መሆኑን መቻወቅኩኝ እኔ እመቤቴ።
አዎ እዚህ ላይ እንደ እሱ ቲክቶክ ላይ እኛ አቅም ለዛ ነው
ምንም እኮ ተሸንፈዋል። ግን ያው እሱ መጀመሪያ ግን ቪዲዮ ላይ አልመጣም ከተሸነፍኩ ምናምን ብሎ
ስለ game አቅም ምንም ነገር አቅም ቅጣቱም አቅም እየተጫወቱ ነበረ። ግን እንትን ነው እኛ ቅር ያለን ነገር አሁን ቢሆን ይሁን ዝም ማለት ነው አለበት እንጂ መጥቶ እንደዚህ መናገር የለበትም። አብርሄ ደግሞ
7 ቀን አልገባም ብሎ ምን ይከፍለው ነው ቲክቶክ? 7 ቀን ካልገባ ምኑ ቤት ኪራይ ምን ይከፍል ነው? ምን ይበላ ነው? YouTuber እንደ እየከፈለ ነው የሚኖረው ያለው 7 ቀን አልገባም።
አይደለም እሙ፣ ዩቱብ ላይ እኮ ነው ያለ 7 ቀን አልገባም ብሎ ቪዲዮ የሰራ
እኮ። እና ካልሰራ ምን ይበላ? ድፍረትሽ እስቲ ንገሪ፣ ምን ይበላ?
እኮ ማርያምን ግን ማን አብርሽ ሲጀመር እኮ ማለት ነው game እኮ የመጀመሪያ ጊዜ ነው ተጫወተ እኮ እውነት ለመናገር ከሆነ ማለት
ጊዜ አዎ፣ የመጀመሪያ ጊዜ።
ሁለቱ አያውቁም። ደግሞ እኛ በፊትም ቲክቶክ ላይ የአብርሽ ወዳጅ ብዙ ስለነበርን ነው።
ትንሽ
ብዙ ነን።
አታነቢ።
እሙዬ የምጽፉ ሰዎች ማለት ነው ለእነሱ መልስ አትመልሽ። ማርያምን።
እኔ የምለው ማለት ነው እነሱ የመጀመሪያ ናቸው፣ ግን እሱ ለአብርሽ
ኧረ እሙኮ
ኢሙ خلاص ኢሙ ተይ፣ ኢሙ ተይ።
ቀሚስሽ እኮ ይታያል። ይሄ ቪዲዮ አደራ እየቀዳችሁ ያላችሁ ሰዎች ካላችሁ ይሄን ቪዲዮ እንዳትፖስቱ አደራችሁ፣ ፎቶዋን እንዳትፖስቱ።
የሚገርመኝ ከአብርሽ ጋር በልቶ ጠጥቶ ጓደኛሞች ነን ብሎ አንድ ሁለት ቀን አብሮ ሆኖ በኋላ ላይ ደግሞ መጥቶ ምስጢር እናወጣለን ነበረ ይላሉ። እኔ ይገርሙኛል እኮ።
እኮ እኔ ማርያምን አንቺ
እሱ ሁሉም ነው እንደዛ ያለ። እኔ የምላችሁ እዚህ ስር ያላችሁ ሰዎች እየቀዳችሁ የሆነ እናውቃለን ድምጻችን። አደራ አደራ፣ እሙዬ አሁን የሰራችሁ ቪዲዮ ዩቱብ ላይ እንዳትለጥፉልብን።
ይኸውልሽ ውዴ ምን መሰለሽ፣ ሁል ጊዜ ከእሱ ጋር ቪዲዮ ሰርቶ ከዛ በኋላ ደግሞ ከኋላቸው ይጎዳሉ። ማርያምን አብረሽ እና ሩታ ግን በጣም ነው የሚያዛዝኑኝ እኔ።
በጣም በጣም።
ለመሰለሽ አሁን ሂዳችሁ እዩት እስቲ የቶፊቅ ዩቱብ ስር ማለት ነው አብርሽና ሩታ ያሉት ሩታዬ አብርሽዬ ምናምን ስለምሉ ልጆቹ commenter ኦች ከነሱ በላይ ሆኖ ሲገኙ ምስጢር ምስጢር ይላሉ። አንድ ቀን አብሮ
እንዴ እሱም እኮ ፈልጎ አይደለም እንዴ? ኦ እንትን viral እንደሚወጣ ፈልጎ አይደለም እንዴ ከአብርሽ ጋር የሰራ እንጂ ለአብርሽ አስቦ አይደለም። ለራሱ ጥቅም ብሎ ነው ልጅ ቶፊቅ ራሱ ከሱ ጋር የተገናኘ እንጂ አለ ምክንያት አይደለም።
ከዚህ በኋላማ ከእሱ ጋር game አይጫወትም። አብርሽ እኔ ነኝ የማወራው። አብርሽን እኔ ነኝ የማወራው።
No አንቺ ማለት ነው
ሩታዬ ነይ ግቢ።
Game ብቻ ሳይሆን YouTuber ኦች ላይ ሂዶ እንዳይሰራ፣ ሌላ YouTuber ኦች ጋር ሂዶ
ከማንም ጋር አዎ እንዳይሰራ፣ የምር እንዳይሰራ።
ከሚስቱ ጋር ከሩታዬ ጋር ብቻ ይስራ እና ወንድሞች አሉ አይደል? ከወንድሞቹ ጋር ይስራ። ሁሉም ሰው እኮ ለዩቱብ ማሳደጋ ያደረጉት እኮ እሱን። በኋላ ደግሞ ተመልሶ እሱን አንተ እንደዚህ ነው ምስጢር እናወጣለን ምናምን
አይደለ ሚስቱን ስም እየጠራ ምን ሆነሽ ቅራለሽ? Message ደርሶናል፣ 40,000 ብር ተገዝቶ ማስታወቂያው እንዴ ማስታወቂያ ወር ድረስ ብንሰራ ምን አገባው እሱ? ምንም የሚያገባው ነገር አለ ስለ ማስታወቂያ?
ሲጀመር የተሰራላቸው እኮ ሁለታቸው እንጂ እኮ አብርሽ ብቻ ተብሎ የተሰራበት የለም። ፎቶቸው
ንግግሩ እንኳን አያውቅም እኮ እግዚአብሔር ወንድ ቢሆን ነው ኖሮ ማለት ነው በውስጥ ነበር ይሄ መጨረስ የነበረ።
ቆይ ግን ለመጀመሪያ ጊዜ ቲክቶክ ጋር የገባ ይመስለኛል እንጂ ሁሉም ሰው እኮ game ሲጫወት ስለ ብር ምናምን የፈለገው ሰው ማስጠት ይችላል። መፍቱ ነው እኮ፣ ምን አስቀናው?
ብር እኮ አይደለም ያለው፣ ብር እኮ አይደለም ያለው። አብርሽ እንትን ገዝቶ ነው እንዴ እኮ ነው ያለው። አንበሳ ገዝቶ ነው በ40 ምናምን ሺህ ብር ኢትዮጵያ ያለ ሰው።
አንበሳው ደግሞ ለአብርሽ የዘፈነ ልጅ አለ አይደል? ለእነ አብርሽ የዘፈነ ልጅ እሱ ነው የሰጠው። ሀሴት ነው ምንድን አብርሽ ብሎ ስሙ ስለ አንድ ስለሆነ ስማቸው እሱ መስሎት እሱ ራሱ ለራሱ የሰጠ ነው እኮ የመሰላቸው። ለምን የአብርሽ ስምና የልጁ ስም አንድ ነው ታውቃለሽ? ዘፈን ያወጣለት ማለት ነው።
አንቺን አንድ ቀን ገብቼ አይቼው አላውቅም። ስገባ ግን እንዴት እያይ እስከ መጨረሻ ነው ዩቲዩቡን ገብቼ ያየሁት እንዴት እንዳስጠናኝ።
እሱ አሁን እኮ ምስጢር የሚለው ምን መሰላችሁ?
የራሱ አሮበት የራስ አሮበት አትበሉኝ። ቆሻሻ እኔ ከእነሱ በላይ ነው የምኖረው። የዩቲዩብን ብር ጠብቄ ሳይሆን
ለምን ያያሉ? ለምን ያያሉ? ካልፈለጉ አይሄዱም እንዴ? ለምን ይሰድባሉ እንዴ?
እኔ በራሴ በማንነቴ የምኮራ ሴት ነኝ። እግዚአብሔርን ምን የራሱ አሮባት ብላችሁ አትጻፉ። ምን ያረረብኝ እርዱኝ አላልኳችሁ። ጀንተን ያልኩ ሴት እንዴ እናንተም ተርፋን ነው አይደለም ለራሴ እንዴ ምን ትበጻበጡብኛላችሁ እዚህ ላይ ነው።
አንቺ ትንሽ አብርሼ ስነካ ስለማትወጂ ስሜታዊ ስለምትሆኚ ነው እንጂ ሌላ ነገር የለምና እሙኮ ተረጋጊ። ምንም አይመጣም።
ነምን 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 game እሱ የመጀመሪያው ነው። በርበሬ ሚጥሚጣ ማብላት እሱ የመጀመሪያው ነው። ምን ነው ስንቶቹ ዘይት ይደፋኑ ናቸው ነው ይሄን ይቀባባሉ። ምን ነው የእሱ ቅጣት ነው እንደዚህ እንዲህ አንቀጠቀጠው ጉንፋን እንዲያዘ።
እሱ እኮ ሶስት ምርጫ ነበረ። ሶስት ምርጫ ነው።
ለምን በዚህ አልተጠቀመም? አይደለም እንደ እሱን ተጠቀመ እንደ ለምን በዛ
እሙዬ አንቺ ማለት ነው ክፉ ነገር አትናገር። እነዚህ ለሳምንት ነው፣ ከዛ ወዲህ ምንም የሚያመጡ ነገር የለም። እና አንቺ ክፉ ነገር ካፍሽ አይወጣም።
አውቃለሁ። ውይ እኔ ኧረ ሰድቤዋለሁ። ይኸው ቪዲዮ ሰርቻለሁ። ቪዲዮ ሰርቼ ነው ይብን የገባው ሰርቻለሁ። ቪዲዮ አድርሱልኝ ብዬ ነዛው ማንም ፈራለሁ ነው።
አሁን እኮ ማለት ነው ቲክቶክ የእኛን አቅም ለዚህ ነው እንደዛ የሚሆነው። ብዙ ቲክቶክ ላይ አሁን የአብርሽና የሩታዬ profile ያደረጉ ልጆች ብዙ ነው። አሁን እየጨመሩ ነው ከበፊቱ ማለት ነው። ስለዚህ
እመቤት አሁን እመቤት ዩቲዩብ እመቤት አሁን የቲክቶኳ በጣም ነበር gift ስትሰጠው የነበረው አበባ ከጀምሮ እስከሚያልቅ ድረስ። እኔስ ያን ሁለት አበባ አልሰጠሁትም። የለኝማ ከየት ላምጣ? ሁለት አበባ ነው የሰጠሁት። ያን ዋሽ ግን አበባ አድርጌያለሁ እስከሚበቃኝ።
በጣም አረ ልጆቹ ብዙ ናቸው። የኛ ቲክቶኮች ብዙ አበባ የሰጡ ልጆች ናቸው። ግን gift መስጠት የማይችል ሰው ለአብርሽዬ gift ስጭኝ ብሎ ካደረገ
gift የሰጡት ማለት ነው። Gift የሰጡት ሌላ ሀበሻ ሳይሆን ሀበሻ ብቻ ሳይሆን ፈረንጆችም አሉ፣ እዚህ ነጮችም አሉ። እናንተ ያላያችሁት ማለት ነው።
እሙዬ እሙዬ እንዴት ነሽ?
ሪች መጣች።
እንዴት ነሽልን? ደህና ነሽ?
አለንልሽ ሪች የኔ ቆንጆ ሲወድሽ።
ምን አገባሽ? ምን አገባሽ? በአንደበቷ እንደፈለገች ታውራ። ምን አገባሽ? ማነው አማርኛን አንቺ የሰጠሽ? ቆሻሻ መፍቷ ነው። እንደፈለገች ብታወራ አታናግሩኝ፣ እኔን እንድሰደብ አታርጉኝ። ውጡ ከዚህ።
ማነው እንደዛ የሚለው?
ቆሻሾች እንደፈለገች ታውራ።
መወለድ ቋንቋ ነው።
በአንቺ አፍ አላወራች፣ በራሷ አፍ ነው ያወራችው። ምን አገባሽ? ቆሻሾች።
መወለድ ቋንቋ ነው። አማርኛ ተምሬ ነው እንጂ አልተወለድኩበትም። ችግር የለም።
በአናትሽ ተተኪ። አማርኛ ማልችለው ከሆነ ምን አገባሽ? ዝም ብለሽ አልሰማም ካልሽ ጆሮሽን ደፍነሽ መውጣት ትችላለሽ።
ኧረ በእናትሽ ዝም በያቸው ምድረ ከፍቶች።
አማርኛችን የመግባባት ቋንቋ ስለሆነ ሁለተኛ ቋንቋችን ስለሆነ ችግር የለም።
አይደለም አማርኛ አረበኛ ስደት መተን ለምደን የለ እንዴ? ደግሞ ብርቅ ነው እንዴ?
አዎ እኔ አማርኛ መናገር የጀመርኩት አምስተኛ ክፍል ላይ ሆኜ ነው። አሁን ግን ያው 100% እሰማለሁ፣ 100% ባላወራ።
እንኳንስ እሰይ ጎበዝ ጎበዝ። ምንም ምንም ማንም የለመደ የለም። ቀስ በቀስ ነው ሁሉም የሚለምደው። አብርሽዬ።
እሙዬ እንዴት ነሽ?
እንዴት ነሽልኝ? ልጅ ቶፊቅ በጣም አናዶኝ ነው የመጣሁት። እናቴ ይኸውልሽ የአይኔ ያለቀስኩት ልጅ ቶፊቅ አናዶኝ።
እኔ ጣፋጭ። ያልተናደደ ሰው አለ እንደ ይሄ ውሻ በጣም ነው እናደደኝ እኔ።
እሱ እኛ ስለማያውቅ ነው። እኛ ቆይተናል ቲክቶክ ላይ የአብርሽዬ ወዳጆች ብዙ ነን። አብርሽ እንደማይሸነፍ እናውቋለን። እንደሚሸነፍ ደግሞ
እናጠፋለን። ከቲክቶክ ላይም ከዩቱብ ላይ እናጠፋለን።
ማንን? አብርሽን?
አንድ ኧረ በፈጣሪ ስም ምን ነው ምን ነው እናቴ ምን ነው ምን አረኩሽ?
አንድ ሰው
አብርሽዬ አንድ ቀን ላላላላ ይኑርበት። እኛ እርሱ አያገባንም፣ ግን የልጃችን ስም አያጥፋ ነው እንጂ።
ሰማው። ቆይ ራሱ አለ እንዴ፣ ራሱ ቶፊቅ አለ እንዴ ለ7 ቀን ዩቲዩብ ነው ያልገባም ብሎ ያለው። አሁን ዛሬ ወጥቶ ብር ተከፍሎት ነው በውስጥ ደርሶናል። ይሄ በውስጥ ደርሶናል።
እሱ እንኳን ከተከፈለ ሀብታም ነው እሱ የሚያደርገው። አለቀ።
እንኳንስ ዋናው እኛ የምንፈልገው የአብርሽን ማሸነፍ ነው። አብርሽዬ የኔ
እኛ ማሸነፍ አልፈልግም መቼም ነገም አብርሽ ቢበ